የቀልብ ዶክተር፣ የአፍያው መንደር።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የመጽሐፉ መውረድ አሸናፊ አዋቂ ከሆነው አላህ ነው። ኃጢአትን መሐሪ፣ ጸጸትንም ተቀባይ፣ ቅጣተ ብርቱ የልግስና ባለቤት ከሆነው አላህ የወረደ ነው። ከእርሱ በቀር አምላክ የለም፣ መመለሻውም ወደ እርሱ ብቻ ነው። ሱረቱል ጋፊር። የታሪኩ ርዕስ የሙዚቃ ፍቅር ሊያሳብደኝ ነበር። ሂክመት ከዱባይ ክፍል 2። በጣም ነጫጭ ረጃጅም ሰዎች፣ ቀላ ያሉ እጅግ በጣም የሚያምሩ ሰዎች እኔን ከሩቁ ክፈችልን ይሉኛል። እኔ ግን መክፈት አልቻልኩም። ከዛንም ይህን ህልም ይዤ ለጓደኛዬ ስነግራት እርሷ ለእናንተ ሳትናገር አልቀረችም፣ አሁኑኑ ሕክምና ትጀምር ብለዋል አለችኝ። እሷ እናንተ ጋር ታክመው ከዳኑ ሰዎች መሆኗን ነገረችኝ። እኔም ለማናገር ፈራ ተባ እያልኩ ጊዜያት አለፉ። አንድ ቀን ቅዳሜ ነው፣ ከሰዓት አካባቢ ስራ ጨርሼ ሙዚቃ እያዳመጥኩ እያለሁ የእናንተ message ገባ። ከፍቼ ሳነብ የሲህርና የጅን ጥቃት ምልክቶች ይላል። እንዳለ የተባለው ነገር በሙሉ እኔ ላይ አለ። እኔን ጠይቃችሁ የለጠፋችሁ ነው የመሰለኝ። ውስጤ በጣም ጨነቀው። እናንተ ጋር ልጻፍ አልጻፍ እያልኩ ምን እንደገፋፋኝ አላውቅም። አሰላሙ አለይኩም ብዬ ጻፍኩላችሁ። ስትመልሱልኝ መልሼ እንዳልጽፍ አነቀኝ፣ ፈራሁ፣ ላብ በላብ ሆንኩ። ምንም ነገር ሳልላችሁ ስልኬን አጠፋሁ። በሳምንቱ መልሼ በቀን ላይ ጻፍኩላችሁ። ያን ቀን እንድጽፍላችሁ ያነሳሳኝ እንዲሁ ህልም አይቼ ትንሽ ራሴን ለመጀመሪያ ጊዜ ስላመመኝ ነበር። ዝም ብዬ ልጠይቅ፣ መቼም ሁሌ በሽርክ ውስጥ አልኖርም፣ ቀብር አለብኝ ብዬ ቀድሜ ስለ ዲናዊ ጥያቄዎች ጠየቅኳችሁ። ደስ በሚል አቀራረብ ነበር የቀረባችሁ። አላህ ይጠብቃችሁ። ከዛ ሁል ጊዜ ስለ ራሴ ሳመሳስል አንድ ጥያቄ ጠይቂያችሁ ነበር። በፊት አንድ ጓደኛ አለችኝ። ይህች ጓደኛዬ በጣም ያማት ነበር እና እሷ ህመሟ እንዲጠፋ አንዲት አላህን የምትፈራ ሴትዮ ቀለበት ሰጠቻት። እና ይህ ከዲን አንጻር እንዴት ይታያል ብዬ ስጠይቃችሁ የመለሳችሁልኝ መልስ ሁሉም ያስተምራል ብዬ ስላሰብኩኝ ኡስታዜ ከታሪኬ ጋር እንዲካተት እፈልጋለሁ። መልሳችሁ እንደሚከተለው ነው። ጀግኒት፣ ኢስላም ልክ እንደ ፀሐይ ብርሃን ግልጽ የሆነ እምነት ነው። መቦሻሸቅ ማንገራገር የሌለበት። ይህን ቀለበት በብዙ አይነት መንገድ ፈተሽ ነው። አንድ ሰው ቀለበትን በስጦታ መልክ መስጠት ይችላል። ይሁንና በስራችን ዘርፍ እስከ ዛሬ ያገኘነው ነገር እናሳውቅሽ። ብዙውን ጊዜ ጅኖችን በማዘዝ የሚታወቁ ሳሂሮች ለታካሚዎቻቸው ጅኖች የሚያዝ ወይም ጅኖች የታሰሩበትን ወይም ጅኖች የሚታሰሩበትን ስጦታ ብዙውን ጊዜ ቀለበት ይሰጣሉ። ለምሳሌ ያህል አንዲት ሴት ታማ እነርሱ ጋር ሄደች። የእነሱ ስራ ጅኖችን ማዘዝ ነውና በእርሷ ላይ ያለውን ጅን ከማስለቀቅ ይልቅ ከሱ ጋር ሰላም ትፈጥር ዘንድ ትጋባ ወይም ትተሳሰር ዘንድ ቀለበቱን ይሰጣሉ። ይህን ሲሆን ግን ብዙውን ማድበስበሻ ዘዴዎች አላቸው። ያም ቁርአን ተቀርቶበት ነው ገለመሌ ይላሉ። ግን ደግሞ በአንጻሩ ያ አይደለም ምክንያታቸው። ያ ቀለበት የታማሚን እና የጅኑን ስምምነት የሚያረጋግጥ ነው። ሰውየው ያን ቀን ቀለበት በሚያደርግበት ወቅት በሽታው ሲጠፋ የተሻለው ወይም ጂኑ የለቀቀው ቢሆንም ጂኑ ግን እርሱ ጋር ዘለቄታዊ የሆነ ግንኙነት ይፈጥራል። እነዚህ ሰዎች ብዙውን ጊዜ የሚለዩት ወይም ያ ቀለበት ጂን ጋር ጣምራ መያዙ የሚታወቀው አዛን ሲባል መስማት አይወዱም። ቁርአን ሲከፈት ማዳመጥ አይሹም። ትምህርቱ ቀጥሏል። ግን ኡስታዜ ይህን ስትሉኝ በእኔ ላይ የሆነው ነገር በሙሉ ታወቀኝ። ከዛንም ወላሂ እኔው ራሴ ነኝ እንዴት ተሰራብኝ፣ አሁን ምን ላድርግ ስላችሁ አሁንም አቀራረባችሁ እጅግ በጣም ውስጤን ነው የነካው። መልሳችሁ አጭር ብትሆንም ውስጥን ታረጋጋለች። አይዞሽ ጀግኒት፣ ይህ ጥፋት ብዙ ሙእሚኖች ላይ ደርሷል። ካንቺ የሚጠበቀው መታከም ብቻ ነው አላችሁኝ። ኡስታዜ እጅግ በጣም ነበር የተረጋጋሁት። ፊት የነበረኝ በሩቅያ ላይ ከሰው ላይ የምሰማው እኔም experience እንዳደረግኩት አልሆነልኝም። መጮህ ማበድ የለበትም ትምህርታችሁ ውስጤን ገዛው። ትዝ ይለኛል ሕክምናዬን በማደርግበት ወቅት ምንም አይነት ድንገተኛ ነገር እንዳታደርጊ ብላችሁኛል። ያ ማለት ቀለበቴን አውልቄ እንደረሳ ሰው ፊቴን ማስቀመጥ ወይም ሄርዜንም እንዲያው ከማድረግ ውጪ ፍጹም ሌላ ድንገተኛ ነገር አላደረኩም። የአስካር ሕክምናዬን በጀመርኩ ወቅት የመጀመሪያውን ሌሊት ስቃዥ ሰላም ማይሰጥ እንቅልፍ ተኛሁ። ጠዋት ራሴን በላብ ጥምቅ አየሁት። ውስጤ በጣም ቢፈራም ጠንክሪልን ጀግኒት የምትለዋ ምክራችሁ ገሰጸች። በዛ ላይ እፈራለሁ ኡስታዝ ስላችሁ ሁሉም ጀግና ፈሪ ነው። ጀግና የሆነው ወይም ጀግና ያስባለው ግን ቢፈራም ፍርሃቱን ተፋልሞ ስለተቆጣጠረው ነው። ይህና ሌሎች አባታዊ ወንድማዊ ምክራችሁ ውስጤን ገዛው ወይም ድፍረትን ሰጥቶኝ አልሆንም አላህ አለኝ ብዬ ጠነከርኩ። በሁለተኛ ቀን ኡስታዜ አስካሬን ብዬ ተኛሁ። ሌሊት በኃይል በጥፊ ተመትቼ ነቃሁ። በጣም ክፍሉ ይሞቃል። እኔ ፊቴን በጣም አሞኛል። እንዴት አድርጌ መልሼ ልተኛ ፈራሁ በጣም። ከዛንም በዛን ውድቅት ሌሊት እንደፈራሁ ስጽፍላችሁ ፈጣኑ ምላሻችሁ ከኔ ጋር የሆናችሁ ያክል ነበር የተሰማኝ። ኡስታዜ እናንተን በማወቄ እጅግ በጣም ሲበዛ ተጠቃሚ ነኝ። የእናንተን ጥቅም አላህ በዱንያም በአኺራም ይካሳችሁ። እንደ ዝናችሁ ሳይሆን እንደ ተራ ባሪያ ተናንሳችሁ የምትሰሩ ነገር ውስጤን ሁሌ ይማርከዋል። ለውስጤ ሁሌም ግርምት ይሰማዋል። አሁን ያን ቀን መልሼ ስተኛ በህልሜ ከዚህ በፊት የማውቀው ሰው ነው፣ ግን የት እንደማውቀው አላውቅም። ቅንድቡ በጣም ረጅም ነው። ታውቂያለሽ፣ የኔ እድሜ በመርዘሙ ነው ቅንድቤ እንዲህ የረዘመው። አንቺ ከኔ ጋር መኖር የማትፈልጊ ከሆነ ለምን ከኔ ጋር መቆየትን ፈለግሽ? እንዲህ የምታሰቃየኝ ከሆነ ሳልገልሽም አልሄድም፣ የሚያድኑስ መስሎሻል? ሲለኝ እየሳኩ ተነሳሁ። ኡስታዜ አላውቅም የሳቄን ምክንያት። ይህ ህልም አልመስልሻለኝ፣ በእውነት የተካሄደ ነው የመሰለኝ። ለእናንተ ስነግራችሁ እጅግ በጣም ተገረምኩ። ምርመራዬን ጨርሼ ከጅን ጋር እንዳለሁ፣ የጅን ጥቃት እንደደረሰብኝ ብሎም ይህ ጥቃት በስምምነት ከኔ ጋር እንደተሳሰረ ይሁንና ሕክምናው እንደሚከብድና እንድጠነክር ነገራችሁ። አልደብቃችሁም፣ ይህን ስትሉኝ ውስጤ በጣም ተስፋ ቆርጣ ነበር። በቃ እኔ እንደሆንኩ ምንም አይሆንልኝም አልኩ። ግን እንዳላችሁኝ አስካሩ ላይ ስጠነክር ልክ ገና አምስተኛ ቀኔ ላይ በህልሜ መጥቶ እነዚህን ሰዎች ማንነታቸውን አጣርቻለሁ፣ የማታቆሙ ከሆነ አጠፋቸዋለሁ በያቸው ብሎ ሲነግረኝ አይደለም እነርሱን ላይ ልትደርስ ቀርቶ እኔም ላይ አትደርስም ብዬ መለስኩለት። ጠዋት ላይ ስነቃ ውስጤ አንዳች ጥንካሬ ነበር የተሰማኝ። ምንም ነገር ከአላህ ጋር እንደማደርግ ውስጤ ባለሙሉ ተስፈኛ ነበርኩ። ይህን ስነግራችሁ የጠነከርኩበት ሰዓት መሆኑንና ቀጣዩ እርምጃችን ጓንትና ፌስታል ይዤ ይህን ሂርዝ መፍታት እንደሆነ ነገራችሁኝ። ኡስታዝ ያላችሁኝን አድርጌ ፎቶ ላኩላችሁ። የሚያጅበው የጥንቆላ ስዕሎች በሙሉ ውስጡ ነበሩበት። በጣም ተአጀብኩ። ያላችሁኝን በመስማቴ ለዚህ ድል በቅቻለሁ። ስሜ እዛ ጽሁፍ ላይ ተጽፏል። እንዴት ማስወገድ እንዳለብኝ ነገራችሁኝ። ያቃጠልኩት ቀን ቀን ሙሉ ድብርት ውስጥ ነበርኩ። ድሉ ሊያስደስተኝ ቢገባም በጣም ውስጤን ሰላም አልነበረውም። ያ አይደለም ያስገረመኝ። እስከ ዛሬ ድረስ ቀለበቱን ፊት ለፊቴ አድርጌ ነበር። ያን ቀን ቀለበቱ መሬት ላይ ሆኖ አገኘሁት። ኋላም እርሱንም አወጋገድ ከነገራችሁኝ ኋላ እጄ መንቀጥቀጥ ጀመረ። በቃ አንዳች ነገር ነርቭ በሽታ እንዳለበት ሰው ይንቀጠቀጣል። ፈርቻለሁ፣ ምሞት ምሞት ይመስለኛል ብዬ ስነግራችሁ አባሸራችሁኝ። ወላሂ ለ5 ቀን ምናምን እንቅጥቃጤው አልለቀቀኝም። በወይራ ዘይት ላይ ቀርቼ መታሸት ጀመርኩ። ቀስ እያለ ለቀቀ። በህልሜ ሰዎች ሲደፍሩኝ የሚታየኝ ነገር ቢለቅም ራስ ምታቱ ግን አልለቀቀኝም ነበር። በህልሜ ሁሌም ተመሳሳይ ሰውዬ እየመጣ ግን ለምን አብረን ደስ ብሎን እየኖርን ይለኛል። እኔ ወላሂ እንደ በፊቱ በተመለስኩ ያልኩበት ጊዜ ነበር። ህመሙ ጸንቶብኝ አሁን ላይ ያንን ጭራሽ ማሰብ አልችልም። ሕክምና ላይ እያለሁ ወደ 25ኛው ቀን ላይ እጅግ በጣም ብዙ period ፈሰሰኝ፣ መቆም እስኪያቅተኝ ድረስ። እናንተን ሁሌ ከማስጨንቃችሁ ብዬ ምንም ነገር አልነገርኩም። በሁለተኛው ቀን የወጣው period ግን በጣም ግራ የሚያጋባ ነው። በውስጡም ጣት ጣት የሚመሳስሉ በቃ ልክ እንደ ጣት ጥፍር ያላቸው ሶስት ነገሮች ወጡልኝ። አውቃለሁ ሰው ላያምነኝ ወይም ተመሳስሎብሽ ነው ሊለኝ ይችላል። ግን ፎቶ ማስቀመጤ ጠቅሞኛል። ውስጤ ሰውነቴ እየወጣ መስሎኝ ስነግራችሁ እንኳን ደስ አለሽ፣ ባንቺ ውስጥ ያሉት አዛዎች በሙሉ በሲህር መልክ የተቀመጡ ባዕድ ነገሮች ተነቅለውልሻል፣ ከዚህን ጊዜ ጀምሮ ከጅኑ ተላቆሻል ስትሉ ላምን አልቻልኩም። ቅልል የሚል ነገር ይሰማኛል። Period ላይ ነበርኩ፣ ወዲያውኑ ቆመ። ስራ ስሰራ ቶሎ ቶሎ መራመድ እስከመቻል ሰውነቴ ቀለለኝ። የሚያቅለሸልሸኝ የሚደብረኝ ነገር በሙሉ ከኔ ላይ ወጣልኝ። ደስታዬ ወደር አልነበረውም። ይህን ያደረገችኝን ሴት ማናገር አቁሜያለሁ። ወደ ዲኑ ብመራት ደስ ይለኛል፣ ግን ኡስታዜ እሷን ገና ላናግራት ስልኬን ሳነሳ እፈራለሁ። ኢንሻአላህ ምናልባትም አላህ ጉልበት ሰጥቶኝ እሷን ወደ ቀልብ ዶክተር የማመራበት ቀን ቅርብ ይሆናል።
አሁን ኡስታዜ አስካሬን በየቀኑ አደርጋለሁ። ከጓደኞቼ ጋር ብዙ ደርሶች ገብተናል፣ እማራለሁ። ቁርአን መቅራት፣ በሀዲሶች መወዳደር በጣም ነው ደስ የሚለኝ። እንዴት እንደሆነ አላውቅም፣ በጣም ተለወጥኩ። ውስጤ ሰላም ይሰማኛል። የምበላው ምግብ በጣም ቀንሻለሁ። በፊት ጥሬ ስጋ መመገብ፣ ከሰል መመገብ ደስ ይለኝ ነበር። አሁን ግን እነኛን በሙሉ መመገብ አቁሜያለሁ። አልሐምዱሊላህ። ይህ ሁሉ በእናንተ ሰበብ የተገኘ ድል ነው። ጓደኞቼ አንዳቸውም አልቀሩኝም። እነሱንም በሙሉ ወደዚህ ወደ አፊያው መንደር እየመራሁ ገና ጥሪ አልቆመም። በትንፋሼ እስካለሁ ድረስ ሁሉንም ለአፊያቸው ተጨንቀው ወደ እናንተ እየመራሁ ነው ኡስታዜ። ይኸው ከዳንኩ ጀምሮ ቁርአን አከትማለሁ፣ ሀዲሶችን እማራለሁ። ወደ ሀገሬ ለመግባት ሀሳብ አለኝ ኢንሻአላህ። አንድ አላህን የሚፈራ ወንድም አግኝቼ ወደ ኒካ ለማምራት ብዙ ነገሮችን ጨርሰናል። ይሁንና ትንሽ ቅር ያሰኘኝ ነገር እኔ ወደ ሀገር መመለስ እፈልጋለሁ። በቃኝ ስደት። እሱ ግን እዚህ ትንሽ አመታትን ቆይተን እንመለሳለን ብሎኛል። ኢንሻአላህ ለኒካው ቀን አሳውቃችኋለሁ። ኡስታዜ የሙዚቃ ፍቅር ሳስበው ራሴን ይገርመኛል። ሊያሳብደኝ ደርሶ ነበር እኮ። አሁን ግን በቁርአን ፍቅር ውስጥ ነኝ። ሙዚቃ ሳዳምጥ ራሱ ውስጤን ሰላም አይሰጠውም፣ ሞክሬዋለሁ። በፊት የምወዳቸው በሙሉ ለመስማት ሞከርኩ፣ ግን ውስጤ አላህን በመፍራት ውስጥ ወድቃ በራሴ ላይ አልቅሻለሁ። እንዴት አላህ ወደዳችሁ? የሰው ልጅ ከጥመት ወደ ቀጥተኛው፣ ከበሽታ ወደ አፍያ፣ ከጭንቀት ተጨንቃችሁ በአካል ሳታውቁ ከምናውቃችሁ በላይ አቅፋችሁ እንደ ወንድም፣ እንደ አባት፣ እንደ እናት ስለተንከባከባችሁን ቃላት የለኝም። አላህ በዱንያም በአኼራም ይመንዳችሁ ከማለት በስተቀር። እህታችሁ ሂክመት ነበርኩኝ። በጭንቄ ሰዓት እንደደረሳችሁልኝ አላህ በጭንቀታችሁ ሰዓት ይድረስላችሁ። ታሪክ የተጠናቀቀ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።